አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
ጨዋታ ማለት ለልጆች ስራቸው ነው። ልጆች ጨዋታን በመጫወታቸው አካላዊ፣ አእምሯዊና ማህበራዊ እድገታቸው የተሟላ እንዲሆን ያግዛቸዋል። ደስታንም ያገኙበታል። ጨዋታ ልጆች ራሳቸው በፈቃደኛነት የሚፈጥሩት፣ በነፃነት ራሳቸው የሚመሩት፣ የሚቆጣጠሩትና ድርጊቱን በማድረጋቸው የውስጥ እርካታና ስኬታማነት የሚፈጥርላቸው ነው። ጨዋታ በልጆች የእድገት ሂደት ውስጥ ብዙ ሚና አለው። ጨዋታ ውስጥ ልጆች እንደ ቀለማት፣ ቅርጻ ቅርጽ፣ በነገሮች መካከል ስላሉ ግንኙነቶችና እንቅስቃሴዎች ይማሩበታል። በዚህ ዘመን ያለ ስልክ እስትንፋስ የለም። የወላጅ አንዱ ጭንቀት ከዚህ ይመነጫል። መቼና በየትኛው ዕድሜ ለልጆች ስልክ ይሰጥ የሚለው የሚሊዮን ዶላር ጥያቄ ነው። በሁለቱም ወገን ሙግቶች አሉ። አንድ ወገን ልጆች ዘመናቸውን መምሰል ነው ያለባቸው፣ መረጃ የሚቃርሙት በስልክ ነው፣ ስለዚህ መነካካት እስከቻሉ ድረስ ይጠቀሙ፣ ይበርብሩ ይላል። ሌላኛው የለም የለም፣ አደጋው ይከፋል፣ መርገምቱ ይሰፋል ይላል። ስልክና ልጆች ሲገናኙ ፈረንጆች Pandora box ተከፈተ የሚሉት አይነት ሁኔታ ይፈጠራል። ስልክ ውስጥ ሴጣንም አለ መልአክም አለ። ብዙ ምርምሮች ልጆች ከስልክ ጋር መጣበቃቸውን ከሰውነት አውጥቶ ማሽን አምላኪ ያደርጋቸዋል ይላሉ። ሌሎች ምርምሮች ደግሞ አእምሯቸው ስል ይሆናል ይላሉ። ታዲያ እኛ የትኛውን እንቀበል? ይህ ነገር ድሃና ሀብታም አይልም። የልጅ ነገር የሁሉም ጭንቀት ነው። የሆሊውድ ዝነኞች ሳይቀሩ ነገሩ ግራ ሆኖባቸዋል። ማዶና በቅርቡ እንዳመነችው ከሚጸጽቷት ነገሮች አንዱ ለልጆቿ በ13 ዓመታቸው ስልክ መስጠቷ ነበር። ሌላው ፈተና ደግሞ ወዲህ ነው። በልና እርሶ እንደ ወላጅ በስልክ ይገበያያሉ፣ የቤተሰብ አልበምም በስልኮ ይሰንዳሉ፣ ስራ ይሰራሉ፣ ከጓደኛው ጋር ያወራሉ፣ ትውስታን ይጋራሉ። ይህንን ልጆች ያስተውላል። ስለሚያስተውሉም ማድረግን ይሻሉ። ሲከለከሉ ግን ግራ ይገባቸዋል። ትምህርት ቤት ሲሄዱ ምናልባት አብዛኛዎቹ ጓደኞቻቸው ስልክ ይዘው ይመለከታሉ። የእርሶ ልጆች ብቻ ስልክ የላቸውም። ይህ አእምሯቸው ላይ ምን ሊፈጥር እንደሚችል ማሰብ ነው እንግዲህ። እስኪ ጥቂቶቹን በዚህ ረገድ የተደረጉ ጥናቶች እንመልከት። ልጆች ስልክ በመያዛቸው ብቻ ጉዳት ይደርስባቸዋል የሚል ጥናት የለም። ይህ ግን የነገሩ ሙሉ ገጽታ አይወክልም። አንዳንድ ጥናቶች ልጆች አእምሯቸው ሳይጠና ስልክ ባይጎረጉሩ ይመክራሉ። ይህ ዕድሜ ግን ከልጅ ልጅ ይለያያል። ከአካባቢም አካባቢ፣ ከማህበረሰብም ማህበረሰብም ይለያያል። በዩናይትድ ኪንግደም UK 91% የሚሆኑ ልጆች በ9 ዓመታቸው ስልክ ይይዛሉ። በአውሮፓ ሀገራት በተደረገ ጥናት 80% የሚሆኑት ልጆች ከ9 እስከ 16 ዓመት ዕድሜ ድረስ የግል ስልክ ባለቤት ይሆናሉ። ይህ በ19 አውሮፓ ሀገራት የተደረገ ጥናት ነው። በአሜሪካ ደግሞ 37% የሚሆኑት ወላጆች ልጆቻቸው 9 ዓመት ሲሞላቸው ስልክ ገዝተው ይሰጧቸዋል። በዚህ ዕድሜ ክልል ውስጥ የተደረጉ ብዙ ጥናቶች ባይኖሩም ያሉት ጥናቶች ግን ለልጆች የአእምሮ ጤናና ስልክ በመያዛቸው መካከል አደጋ እንዳለ አላሳየም። ይሁንና ጥናቶች ጥቅል ሁኔታን ብቻ ነው ማስረዳት የሚችሉት። የነገሩ ጣጣ ከልጅ ልጅ ይለያያል። አሚ ኦርቦን የተባሉ የካምብሪጅ ዩኒቨርሲቲ የልጆች ስነ አእምሮ ተመራማሪ እንደሚሉት ልጆች በትክክል ስልክና ማህበራዊ ሚዲያ መጠቀማቸው ጉዳት እንዳመጣባቸው ማስተዋል የሚችለው ውሎና አዳራቸውን የሚያውቅ ወላጅ ብቻ ነው ይላሉ። ለአንዳንዶች ልጆች ስልክ የእውቀት በር ሆኖ ያገለግላቸዋል፣ ዓለምን ያስቃኛቸዋል፣ ከወላጅና ከመምህራን ያላገኙትን መረጃ ያጋራቸዋል። አእምሯቸው ብዙ እንዲገረም፣ ብዙ እንዲያስስ ያደርጋቸዋል። ይህ የስልክ በረከት ሆኖ ይታያል። አሁንም ግን ነገሩ በረከት ብቻ ሆኖ እንዲቀጥል የወላጅ የቅርብ ክትትል ከምንም በላይ ወሳኝ ነው። የስልክ መርገምት ተብሎ የሚነሳው አንዱ ነጥብ ደግሞ ከሰው ጋር ያለንን ግንኙነት ገድቦታል የሚል ነው። ይህ ግን ጥናቶች እንዳስረዱት ከልጆች ይልቅ በአዋቂዎች ላይ የሚስተዋል ነው። በዴንማርክ የተደረገ አንድ ጥናት እድሜያቸው ከ11 እስከ 15 የሆኑ ልጆች ስልክ በመያዛቸው ለወላጆቻቸው መረጋጋትን ሰጥቶ ልጆችም ሄደውባቸው የማያውቁባቸውን ቦታዎች ደፍረው እንዲበረታቱ አሳይቷል። ይህ የሚሆነው እነዚህ ልጆች ስልክ በመያዛቸውና አንዳች ነገር ቢከሰት ከወላጆቻቸው ጋር በቀላሉ መገናኘት በመቻላቸው የመጣ ትሩፋት ነው። ይሁንና ይህ የታሪክ ሽራፊ ገጽታ ነው። ፕሮፌሰር ኦርበን እንደሚሉት ስልክ የሚይዙ ልጆችና ማህበራዊ ሚዲያውን ዘውትር ስለሚያስሱ ሁልጊዜም አንድ የጎደለባቸው ነገር እንዳለ ይሰማቸዋል። ሁሉም እኩዮቻቸው መሆን የሚፈልጉትን፣ መገኘት የሚፈልጉበትን፣ መምሰል ያለባቸውን የሚመስላቸው፣ መልበስ የሚገባቸው ሆኖ የሚሰማቸው አንዳች ነገር አለ። ያ ነገር የትኛውም ነገር ሊሆን ይችላል። ስልክ ያን እንዲሆኑ ይገፋፋቸዋል። የዚህ ችግር ደግሞ ልጆች ሁልጊዜም ጎደሎነት እንዲሰማቸው ማድረጉ ነው። ይህ ልጆች ላይ የሚስተዋል ስሜት በጥናት የተደገፈ ነው።